የክርስቶስን ሰውነት የዳሰሰ፣ የእግዚአብሔርን ሰውነት በእጁ እንዲነካ የተፈቀደለት ታላቁ ሰባኪ፣ ነቢይ፣ ሐዋርያ፣ ሰማዕት፣ መጥምቅ፣ ትልቁ ምስክር መጥምቀ መለኮት ቅዱስ ዮሐንስ ስላማረበት ነው። ፈውስ የሚችል ቅዱስ፣ ጸሎት የሚሰማ ጻድቅ፣ የሁላችንንም ስለት የሚቀበል፣ የሚፈውስ፣ የሚያድን፣ ከአምላኩ ዘንድ ስርየትን የሚያሰጥ ታላቅ ነቢይ፣ ሐዋርያ፣ ካህን ይህንን የሰጠን አምላክ ክብርና ምስጋና ለስሙ ይሁን። በዚህች አጭር ደቂቃ ስለ መጥምቀ መለኮት ቅዱስ ዮሐንስ ተናግረን አንጨርስም። ግን መጥምቀ መለኮት ቅዱስ ዮሐንስ የነቢያት የመጨረሻው ፍጻሜ፣ የመጨረሻው ነቢይ፣ የሐዋርያነት መነሻ ነው። ስብከቱ የተጀመረው በማኅፀን ነው፣ ያለቀው ደግሞ በመታረድ ነው። ወንጌል በተለያየ መልኩ ይሰበካል። ዮሐንስ በሁሉም መልኩ የሰበከ ሐዋርያ ነው። ወንጌልን በሕይወት፣ በቃል፣ በስራ፣ በተግባር ሰብኮ ለዚች ቤተክርስቲያን፣ ለእውነተኛዋ መቅደስ፣ ለአዲስ ኪዳኗ ቤተክርስቲያን፣ በክርስቶስ ለምትዋጀዋ ቀድሞ የታረደላት ታላቅ ሰማዕት ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔር እንዴት እንደሚመሰገን፣ እንዴት ሊከብር እንደሚገባ ቀድሞ የሰበከ ነው። ለዚህ ነው የሰባኪው ስብከት ከማኅፀን እስከ መትረት ያልነው፣ ከማኅፀን ጀምሮ እስከ መታረድ ድረስ። ዮሐንስ የሚገርም የእግዚአብሔር ሰው ነው። ዮሐንስ የእናቱን የአባቱን መንገድ የተከተለ ልዩ መንፈሳዊ ሰው ነው። ቅዱሳንን የምናከብራቸው የቀደመውን የእግዚአብሔርን መንገድ በሕይወት ስለሰበኩልን ነው። ሐዋርያው ቅዱስ ጳውሎስ ተመሰሉ ኪያየ በከመ አነ እትሜሰሎ ለክርስቶስ፣ እኔ ጌታዬን እንደምመስል እኔን ምሰሉ ብሎ ነበር። መጥምቀ መለኮት ቅዱስ ዮሐንስ ማለት የቅዱሳኑን በረከት የተቀበለ፣ የነቢያትን መንገድ የዘጋ፣ የሐዋርያነትን መንገድ የጀመረ፣ ሁሉ ካህናት አጥማቂ እንዲሆኑ ለሁሉ ስልጣንን የሚሰጠውን ክርስቶስን ቆሞ ያጠመቀ ታላቅ የእግዚአብሔር ሰው ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ዋጋ ያለው ቦታ ላይ ነው የቆምነው። በረከት የሚያሰጥ ቦታ ላይ ነው የቆምነው። የማይከሰርበት ቦታ ላይ ነው የቆምነው። ትርፍ ይዘን የምንሄድበት ቦታ ላይ ነው የቆምነው። እንደዚህ ሁሉ እንደ ዛሬው ጥንት በዘመነ ስጋዌ ገና ጌታ የ30 ዓመት ጎልማሳ እያለ መጥምቀ መለኮት ቅዱስ ዮሐንስም 6 ወር ከጌታ ቀድሞ የተወለደ ስለሆነ ሁለቱም በዮርዳኖስ ባህር መካከል ቆመው ነበረ። ዮሐንስ ጌታ ከመምጣቱ በፊት እንዲህ ብዙ ሕዝብ ተሰብስቦለት ነበር። ያን ጊዜ ለአዲስ ኪዳን መግቢያ ይሰብክ የነበረውን ስብከት አሁን ደግሞ ለመንግሥተ ሰማያት መግቢያ ሊሰብክልን ይኸው በስሙ በተሰየመው ታቦት በፊታችን ወጥቶ ቆሟል። ደስ ይበላችሁ። ከዚህ በላይ በረከት የለም። ዮሐንስ የሚገርም ነው። የእመቤታችንን አማላጅነት፣ የመድኃኒተ ዓለም የኢየሱስ ክርስቶስን የባሕርይ አምላክነት መመስከር መስበክ የጀመረው ገና በእናቱ ማኅፀን እያለ ነው። በማኅፀን እያለ የእናቱን ድምፅ የሰማ ሰው ነው። በትህትና ካደገ በኋላ ድንግል ማርያም እናታችን መልአኩ ካበሰራት በኋላ ዘመድሽ ኤልሳቤጥ እኮ ጸንሳለች፣ 6 ወር ሆነ መካን ሲሏት ለእግዚአብሔር የሚሳነው ነገር የለም ብሎ ሲነግራት እኔ የእግዚአብሔር ባሪያው ነኝ አለች ድንግል ማርያም። አንቺ የእግዚአብሔር እናት ነሽ ስትባል እኔ የእግዚአብሔር ባሪያው ነኝ አለች። እናታችን ድንግል ማርያም ስሟ የተመሰገነ ይሁን። የእግዚአብሔር ባሪያው ነኝ አለች። ዕለቱኑ የፍቅር እናት ናትና በስተርጅና ማኅፀኗ በበረከት የተጎበኘችውን ያቺን ዘመዷን ኤልሳቤጥን ልትጎበኛት ሄደች። ድንግል ማርያም ወደ ደካሞች መሄድ ልማዷ ነው። እዚያ እንደደረሰች የሰላምታ ድምፅ አሰማች። እንዴት ነሽ አለቻት። ሰላም ላንቺ ይሁን አለቻት። እግዚአብሔርን በማኅፀኗ የተሸከመችው ድንግል ማርያም በምድር ያለችውቱ ሰማይ በእግዚአብሔር የተጎበኘችውትን ያቺን ኤልሳቤጥን ሰላም ላንቺ ይሁን ስትላት በማኅፀኗ ያለው ጽንስ በደስታ ዘለለ ይላል። ዮሐንስ እኮ ነው የዘለለው። እኛ አድገን ስለ ድንግል ማርያም አማላጅነት ምዕራፍና ቁጥር በምንጠይቅበት በዚህ ዘመን ዮሐንስ ግን ገና በ6 ወሩ ማርያም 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 ብሎ አሸበሸበ። በማኅፀን ውስጥ ሆኖ ድምጿን ሲሰማ በደስታ። ይገርማል። የእናቱን ማኅፀን ቅኔ ማህሌት አደረገው። የዮሐንስ ልጆች ናቸው አሁን ሊቃውንቱ ሲያሸበሽቡ ያያችሁት። ስለዚህ የእናቱን ማኅፀን የምስጋና ቤት አደረገው። መጥምቀ መለኮት ቅዱስ ዮሐንስ ወዴት ሰገደ? ቤተ መቅደስ ወደማትፈርሰዋ መቅደስ ወደ ድንግል ማርያም ሰገደ። በመቅደሷ ውስጥ ማን እውነተኛው ጽላት ክርስቶስ አለ። ክብርና ምስጋና ለስሙ ይሁን። ወንጌል ይሄ ነው እንግዲህ። ያን ጊዜ ጀመረ ዮሐንስ። ዮሐንስ በማኅፀን ሆኖ ከዘለለ በኋላ ወዲያውኑ ኤልሳቤጥ ወደ እመቤታችን ሄዳ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለቻት። ከዚያ በኋላ ዮሐንስ ተወለደ። ተመልከቱ፣ በትሕትና የእናቱን ድምፅ ሰምቷልና ካደገ በኋላ በ30 ዓመቱ በዮርዳኖስ መካከል ቆሞ በንስሐ ያጠምቅ ጀመረ። የጌታን መንገድ አዘጋጁ ይላል። ሁለት ልብስ ያለው አንዱን ለሌለው ይስጥ። ሰባኪው በማኅፀን የጀመረውን ስብከት ለእግዚአብሔር የባህሪ ስግደት እንደሚገባ፣ ለእመቤታችን የጸጋ ስግደት እንደሚገባ እየሰገደ በተግባር ያሳየው ሰባኪ አሁን ደግሞ በዮርዳኖስ መስበክ ጀመረ። አገልግሎቱን ቀጠለ። ከዚያም በኋላ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ አለ። ሰውነታችሁን መንጥሩ ማለት ነው። ዛሬ የመመንጠር ጊዜ ነው ምዕመናን። ዘረኝነት አረምን መንጥሩ ከላያችሁ ላይ፣ ጎጠኝነት አረምን መንጥሩ። የጌታን መንገድ ጥርጊያውን አዘጋጁ። የልዩነት አረምን መንጥሩ። የአድመኝነት አረምን መንጥሩ። የጥላቻን አረም መንጥሩ። የመለያየትን አረም መንጥሩ። የክፋትን አረም መንጥሩ። ፍቅርን ዝሩ፣ አንድነትን ዝሩ፣ መተሳሰብን ዝሩ፣ መፋቀርን ዝሩ፣ መዘመርን ዝሩ። ያን ጊዜ እንደ ዮሐንስ ልጆቻችሁ በማኅፀን እግዚአብሔርን ድምፅ ሲሰሙ የሚገላበጡ ይሆናሉ። እግዚአብሔር ስራው ታላቅ ነው። በዮሐንስ ያደረገውን በእኛም ያደርጋል እግዚአብሔር። ጺሑ ፍኖቶ ለእግዚአብሔር፣ የእግዚአብሔርን መንገድ አዘጋጁ። ተራራው ዝቅ ይበል፣ ትዕቢተኛው ከትዕቢቱ ይውረድ። የትም አያደርስምና ትዕቢት። ጠማማው ይቅና፣ ሞገደኛው ሰው ይስተካከል። አረም ነው ሞገደኝነት፣ ተቃውሞ አረም ነው። ለእግዚአብሔር ባልተመቸ ስፍራ ላይ መቆም አረም ነው። ጥላቻ አረም ነው። ሌብነት አረም ነው። ጉበኝነት አረም ነው። ሟርት አረም ነው። መተት አረም ነው። ይህንን ንቀሉ። በምን? በዮሐንስ ጸበል ንቀሉት። በዮሐንስ ጸበል አስወግዱት። አረሙ ይነቀል። ጎባጣው ይቅና። ጎባጣነት ህመም ነው። በሽታ ያጎበጣችሁ ንቀሉት፣ የበሽታውን ጎባጣነት አስወግዱት አለ። ተራራው ዝቅ ይበል፣ ለእግዚአብሔር መንገዱን አዘጋጁ። አስተዳልዉ ፍኖቶ ለእግዚአብሔር ነው። የእግዚአብሔርን መንገድ፣ የጌታን መንገድ አዘጋጁ። ለእግዚአብሔር የተመቻችሁ ሁኑ ማለት ነው። ክርስቲያን ለእግዚአብሔር ተመችቶ መቆም አለበት። እንዴት? ከጎባጣው ቀንቶ። በምን ይቀናል? በሽታው ተወግዶ፣ ኤችአይቪው፣ ጉበቱ፣ ካንሰሩ፣ የኩላሊት failure ው፣ አስሙ፣ ትኩሳቱ፣ ተውሳኩ ሁሉ፣ ህመሙ ሁሉ ከሰይጣን እንጂ ከሰው የሚመጣ አይደለም። ምድር ላይ ያለ በሽታ ይህንን አስወግደው አለ ዮሐንስ። አሁንም እነሆ በጸበሉ በጥምቀቱ እሾሁን እየነቀለ፣ አረሙን እያስወገደ፣ ህመምተኛዋን እየፈወሰ፣ መካኒቱን ባለልጅ እያደረገ በአማላጅነቱ በመካከላችን አለ ዮሐንስ። ስሙ የተመሰገነ ይሁን። ታላቅ እግዚአብሔር ስም። አስወግዱ አለ፣ ጥርጊያውን አቅኑ። ከዚያ በኋላ አንተ ማነህ አሉት እዚያ ያሉት ሰዎች። ማነህ አንተ? እንደዚህ የምትሰብከን አንተ ማነህ? ይመጣል የተባለው ክርስቶስ ነህን? አይደለሁም አለ። ትክክለኛ ሰባኪ ይሄ ነው። ሰባኪው ልኩን ያውቃል። ስብከት ልክን ማወቅ ነው። ስለ ጸለይን በአንድ ጊዜ አንመንንም። በልካችን ከቆም ምዕመኑ እንደ ምዕመንነቱ፣ ዲያቆኑ እንደ ዲቁናው፣ ሰንበት ተማሪው በደረጃው፣ በደረጃችን ካገለገል ቤተክርስቲያናችን ሰላም ነች። አትለፉት፣ የራሳችሁን ድንበር አትለፉት። ዮሐንስ አላለፈውም ድንበር። የሰባኪው ስብከት ይሄ ነው። ሰባኪው በሕይወት ነው የሚሰብከው። እኔ ክርስቶስ አይደለሁም አለ። ስንቶቻችን ከለልነው ክርስቶስን? ስንቶቻችን ወንጌሉን ከለልነው? ነጠላ ለብሰን ከፊት ቆመን ሳንቆርብ እየተመለስን መቁረብ የሚፈልጉ ሰዎች ላይ በር የዘጋን ስንቶቻችን ነን? ሥጋው ደሙ ሊቀበሉ መጥተው እኛ ብዙ ዓመት እናስቀድሳለን፣ አንቆርብም። የቅዳሴው አስተያየት ሰጪዎች፣ የሰባኪው አስተያየት ሰጪዎች፣ የስብከቱ ገምጋሚዎች፣ የማህሌቱ ገምጋሚዎች፣ የቄሱ ገምጋሚዎች፣ የጳጳሱ አራሚዎች ሆነናል። በሩን ዘጋነው። ዮሐንስ በሩን ክፈቱ፣ የእግዚአብሔርን መንገድ ክፈቱ አለ። ልባችንን ይክፈትልን መድኃኔዓለም። ክፈቱት በሩን አለ። ክፈቱት። የልብህን በር ክፈት። የሕይወት መውጫ እርሱ ነው። ልጄ ሆይ ልብህን ስጠኝ ይላል እግዚአብሔር። የሕይወት መውጫ እርሱ ነው። የሕይወት መውጫ ልብ ነው። የተበላሸ ነው ለእግዚአብሔር ልባችንን ስላልሰጠን ነው። ስለዚህ የጌታን መንገድ አዘጋጁ፣ ጥርጊያውን አቅኑ አለ። ወደ ሰው ሕይወት የሚመጣውን እግዚአብሔርን ለመቀበል ሰው መሆን ያስፈልጋል። ሰው ሳትሆን እንዴት እግዚአብሔር ያድርብናል? ሰው ሳትሆኝ እንዴት እግዚአብሔር ያድርብሻል? ሰው መሆን ያስፈልጋል።
በዚህ ዘመን ምዕመናን ሰው መሆን ያስፈልጋል። ጥርጊያውን አቅኑ አለ። ተራራው ዝቅ ይበል አለ። ትዕቢቱ ይውረድ፣ ዘረኝነቱ ይወገድ፣ ጥላቻው ይራቅ፣ በፍቅር በመተሳሰብ የምንቆም እንሁን አለ። ከዚያስ ሁለት ልብስ ያለው አንዱን ይስጥ። ለማን ይስጥ? ለሌለው። ዘር አይቶ አይደለም፣ ቋንቋ ሰምቶ አይደለም፣ ለሌለው። ምን ለሆነው ይስጥ ነው የሚለው መጽሐፍ። ለሌለው አይደለም ኦርቶዶክስ፣ የሌላም እምነት ተከታይ ይሁን ከሌለው ስጡት። ሃይማኖት ፍቅር ነው። ቤተክርስቲያን የፍቅር ቤት ነች። በሩ ተከፍቷል። የዮሐንስ ጸበል አሁን ይፈውሳል። እኛን ብቻ መሰላችሁ? እነ ፋጡማና እነ አብዱራህማን መጥተው እየተፈወሱ ነው በዮሐንስ ጸበል። ክብርና ምስጋና ለአምላካችን ይሁን። ዮሐንስ እንደዚህ ነው። ክርስቶስ ነው ሲሉት ግን አይደለሁም አለ። ሲጨበጨብላቸው ራሳቸውን በአውደ ምሕረት ላይ ከክርስቶስ እኩል እናደርጋለን ብለው ተዋርደው የጠፉ ሰባኪያን ስንት ናቸው? እዚያ አውደ ምሕረት ላይ እልል እንዳላልላቸው እንከልለዋለን ሲሉ ተገፍትረው የወደቁ አሉ። አገልጋይ እግዚአብሔርን የሚከልል ከሆነ ጥቅም የለውም። ምዕመናን እግዚአብሔርን እንዳያዩ መከለል የለበትም። እልልታ ሲሰማ ለእግዚአብሔር ነው እንጂ ለእኔ ነው ማለት የለበትም። አገልጋይ እልልታው ለእግዚአብሔር ነው፣ መስዋዕቱ ለእግዚአብሔር ነው፣ ምስጋናው ለእግዚአብሔር ነው። የካህናቱ ከበሮ፣ የሊቃውንቱ ሽብሻቦ፣ የመምህራኑ ስብከት፣ የመነኮሳቱ ቅዳሴ፣ የመናንያኑ ሰዓታት፣ ይህ ሁሉ በየመካከሉ የሚፈጥረው ደስታና እልልታ አለ። ያ ሁሉ ክብር ግን ለማን ነው ወገኖቼ? እኔ ክርስቶስ አይደለሁም አለ ዮሐንስ። ትሁት ነው፣ ደረጃውን የሚያውቅ፣ ልኩን የሚያውቅ። የፈለገ ቢሆን ምዕመናን ሆናችሁ ሊቅ ናችሁ ብትባሉ ራሳችሁን ሌላ ደረጃ ላይ አታስቀምጡ። ሰይጣን መጥቶ አዳምና ሔዋንን የጣለው በትዕቢት ነው። ስለዚህ ዮሐንስ ትሁት ነው። ጌታ ወደ እርሱ ሲመጣ እስከሚመጣ እያስተማረ አይደለሁም አለ። ኤልያስኑ አንተ? ኢኮንኩ፣ አይደለሁም አላቸው። ታዲያ ማን አንተ? መኑመ አንተ ከመ ናይድዖሙ ወናጠይቆሙ ለእለ ለአኩነ። መነ ትብል ርእሰከ፣ ራስህን ማን ትላለህ? ለላኩን መልስ እንነግር ዘንድ እንዲህ ነው እንድንል አሉ ፈሪሳውያን። አንሰ ቃለ ዐዋዲ ዘይሰብክ በገዳም፣ በበረሃ የሚጮኸው ጯሂው እኔ ነኝ። ጆሮ ያለው ይስማ የምለው እኔ ነኝ። መንገድህን የሚጠርግ ብሎ ኢሳይያስ የተናገረለት እኔ ነኝ። ዘይመጽእ እምድኅሬየ ዘሀሎ እምቅድሜየ፣ ከእኔ በኋላ የሚመጣው በመካከላችሁ ቆመዋል አላቸው። እርሱ ከእኔ በፊት የነበረ ነው። የክብር ባለቤት እግዚአብሔር ነው። ቆንጆ ብትሆኚ የውበትሽ መነሻ እግዚአብሔር ነው። ጉልበት ያለ ብትሆን የጉልበትህ ኃይል ባለቤት እግዚአብሔር ነው። አዋቂ ብትሆን የጥበብና የእውቀት መዝገብ እግዚአብሔር ነው። የጥበብ መነሻ። ስልጣን ቢኖርህ የስልጣን ባለቤት ማን ነው ወገኖቼ? እግዚአብሔር ነው። የኛ የሆነ ምንም የለም። የሁሉ ባለቤት እግዚአብሔር ነው። ስለዚህ ከኔ በኋላ የሚመጣው እርሱ ከኔ የሚበረታ ነው። ወውእቱ ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እምእገሩ፣ የጫማውን ጠፍር እንኳን ልፈታው አይገባኝም አለ። እንዲህ ነው ሰባኪ ማለት። እኔ ሳይገባኝ ነው የምሰብከው የሚል፣ እኔ ሳይገባኝ ነው የምዘምረው የሚል። እናንተም እኮ ምዕመናን ሰባኪያን ናችሁ። አሁን ቆማችኋል። መገልገል በራሱ ስብከት ነው። የሚገለገል ባይኖር የሚያገለግል አይኖርም። እልልታችሁ አገልግሎት ነው። የዚህ ታቦት ድምቀት እናንተ ናችሁ። የመጥምቁ ልጆች እናንተ ናችሁ። አሁን እያገለገላችሁ ነው። አልከለላችሁትም። መጥምቁን ደስ ይበላችሁ፣ እርሱም ይገልጣችኋል በአደባባይ። በልካችን ስናገለግል እግዚአብሔር ይወደናል። ቅዱሳንን የምናከብራቸው በራሳቸው ልክ እንድንከተል እንጂ እግዚአብሔርን መምሰል የማይቻል መሆኑን እነሱ ተለክተው አሳይተውናል። የእኛን ያህል ብትጓዙ የእግዚአብሔር ቸርነት ይጨመርበታል አሉን። በረከታቸው በሁላችን ላይ ይደረብን። ከዚህ በኋላ ነው ዮሐንስ ከኔ በኋላ የሚመጣ ከኔ የሚበረታ ነው፣ የጫማውን ጠፍር እፈታ ዘንድ አይገባኝም አለ። ወውእቱ ያጠምቀክሙ በመንፈስ ቅዱስ ወእሳት፣ በእሳትና በመንፈስ ቅዱስ ያጠምቃችኋል። እኔ በውሃ ነው ማጠምቀው አለ። ሕግ በሙሴ ተሰጥቶን ነበር፣ ጸጋና እውነት ግን አሁን እኔ በማጠምቀው በክርስቶስ ኢየሱስ ሆነ። በጸጋ ላይ እግዚአብሔርን ያየው ማንም የለም። አሁን በአባቱ እቅፍ ያለው አንዱ ልጁ እርሱ ተረከው እያለ ሲናገር መድኃኔዓለም መጣ። ክብርና ምስጋና ለስሙ ይሁን። የሰባኪው ስብከት፣ ሰባኪው ትሁት ነው። ትሕትናን የተማረው ከእናቱ ነው። እናቱ ድንግል ማርያምን ገና ስታያት ኤልሳቤጥ ምን አለች? የጌታዬ እናት እንዴት ወደ እኔ ትመጫለሽ ብላ ነበር። የእናቱ ልጅ መጥምቀ መለኮት ዮሐንስ መድኃኒት ክርስቶስን በዮርዳኖስ ሲያየው ከእኔ በኋላ የሚመጣ እኔ የማጠምቀው እያለ ይናገር እንጂ ነቢይ ስለሆነ ሲደርስ ጌታ ሆይ እኔ ወደ አንተ እመጣ ዘንድ እንድጠመቅ እፈልጋለሁ እንጂ አንተ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለ። የእናቱ ልጅ የአባቱ ልጅ ዮሐንስ። የአባቶቻችን ልጅ ከሆንን እኛ እንደ ገብረ መንፈስ ቅዱስ መናኝ፣ እንደ ተክለ ሃይማኖት ጠንካራ፣ እንደ ሶምሶን መንፈሳዊ ጉልበታሞች እንሆናለን። እግዚአብሔር ከአባቶቻችን እቅፍ አይለየን ሁላችንን። የአባቱ ልጅ ነው የዘካርያስ። አሁን እዚህ ጋር የምናየው የእናቱ ልጅነትን ነው። የእናቱ ልጅ ሆነ በትህትና የእናቱ ልጅ። የጌታዬ እናት እንዴት ወደ እኔ ትመጫለሽ አለ። እሱ ደግሞ ጌታዬ እንዴት ወደ እኔ ትመጣለህ አለ። እግዚአብሔርም የሚል ነገረው፣ እኒህንን እንድናደርግ ይገባናል። ህድግ ምዕረሰ አሁንስ እንግዲህ ተው አለው። ምክንያቱም እኔ ወደ አንተ እመጣ ዘንድ ግድ ይላል። ይህን ማድረግ አለብን። ታዲያ በስመ መኑ አጠምቀከ፣ በማን ስም አጠምቅሃለሁ? ስመ አብ ብከ፣ ስመ ወልድ ለሊከ፣ ስመ መንፈስ ቅዱስ ህልው ውስቴትከ። አብ በአንተ ዘንድ ነው፣ ወልድ ደግሞ አንተ ነህ፣ መንፈስ ቅዱስ በአንተ ዘንድ ነው። በማን ስም አጠምቅሃለሁ? አብ መንፈስ ቅዱስ፣ አብ ወልድ መንፈስ ቅዱስ ትክክል ነው። ስለዚህ በማን ስም ላጠምቅ አለው። ወልዱ ለብሩክ ከሳቴ ብርሃን ተሳሃለነ እያልክ አጥምቀኝ። የብሩክ እግዚአብሔር ልጅ ይቅርታን የምትሰጥ ብርሃንን የምትገልጥ ዓለምን የምትዋጅ ይቅር በለኝ እያልክ አጥምቀኝ አለው። ብሩክ የእግዚአብሔር ልጅ ወልዱ ለብሩክ ከሳቴ ብርሃን ተሳሃለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እያለ የራሱን ጸሎት የምእመናን አድርጎ አንድ ላይ ይቅር በለን አለና የብሩክ እግዚአብሔር ልጅ ብሎ አምላኩን አጠመቀ። ሰባኪ ፈጣሪውን አጠመቀ። ለዚህ ክብር በቃ። የሰባኪው ስብከት ይገርማል። እስከ ጥምቀት ደረሰ። የአባቱ ልጅ መሆኑን በምን አሳየ? አሁን የሰባኪው ጀግንነት ቆራጥ ነው። በክፉ ዘመን ከእግዚአብሔር አልተለየም። በመከራውም ዘመን እውነት ተናገረ። ወደ ክርስቶስ ጠቆመ። ወዲያውኑ ይህን እየመሰከረ በርግብ አምሳል መንፈስ ቅዱስ ሲወርድበት አየው። የአብን ድምፅ ሰማው። የወደድኩት የመረጥኩት የምወደው ልጄ እርሱ ነው አለ። እውነት ያጠመቅኩት እግዚአብሔር ነው እያለ ሲናገር በነገው መድኃኔዓለም መጣ። ለደቀ መዛሙርቱ አላቸው፣ ነዋ በግዑ ለእግዚአብሔር ዘያአትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት ይቅር የሚል የእግዚአብሔር በግ እነሆ ብሎ ወደ እግዚአብሔር በግ ጠቆመ። ከዛ ዮሐንስን ተከትለው ሰምተውት ስብከቱን ወደ ጌታ ሄዱ። ዮሐንስ ጠቋሚ ነው። ሰባኪ ማሳየት አለበት ክርስቶስን። ካህን ክርስቶስን ማሳየት አለበት። አገልጋይ ክርስቶስን ማሳየት አለበት። ጥሩ ምዕመን ቤተክርስቲያንን ማሳየት አለበት። እንዲህ እንድንሆን እግዚአብሔር ሁላችንንም ይርዳን። እውነት ስለተናገረ የሰባኪው ስብከት መጨረሻ ላይ የአባቱ ልጅ ሆነ። አባቱ በቤተ መቅደስ ታርዶ ነበረ። እንደገና ዮሐንስ ደግሞ በሄሮድስ እጅ አንገቱን ተሰይፎ ለቤተ ክርስቲያን ሰማዕት ሆነላት። ክብርና ምስጋና ለአምላካችን ይሁን። ብዙ ማለት እንችላለን። ከማኅፀን እስከ ምትረት ስብከት ከቃል እስከ ሕይወት የታየበት መጥምቀ መለኮት ዮሐንስ ነው ዛሬ የወጣው ታቦት። እዚህ ደግሞ የምናከብረው በዚህ የተዋበ መቅደስ ውስጥ ታቦቱን ስላስገባን ይኸው የአባታችን ቤት የገባበት ቀን ነው ብለን በዚህ ቀን ማህሌት ተቆመ፣ መስዋዕት ተሰዋ፣ ቅዳሴ ተቀደሰ፣ ታቦቱ ወጣ፣ ሁላችንም ተባረክን። ክብርና ምስጋና ለአምላካችን ይሁን። ይህንን ማን አደረገ ወገኖቼ? ማን አደረገ? ለታቦት ባጨበጨባችሁበት እጃችሁ ለኃጢአት ከማጨብጨብ ይጠብቃችሁ። ታቦት የሚወጣው ክብር የሚከብረው መቅደስ የሚሰራው እኛ ንጹሕ እንድንሆን ነው። ስለዚህ ምዕመናን አሁን የድፋምነት ዘመን ይበቃል። የኃጢአት ዘመን ይበቃል። የግንፍል ስሜታዊነት ሩጫም ይበቃል። አሁን እንደ ዮሐንስ ተሰብሰቡ፣ ትሑታን ሁኑ። እንደ ዮሐንስ ለሞት ራሳችሁን አዘጋጁ። አሁን ያለነው የሰማዕትነት ዘመን ላይ ነው። እግዚአብሔር ይመስገን። እግዚአብሔር በገጠርም በከተማም የተዋሕዶ አርማ መሆኑን አሳይቷል። ዛሬም እንደ መጥምቁ ዮሐንስ ስለ ስሙ የሚገደሉ የሚታረዱ፣ ስለ ቤተ ክርስቲያን በታቦት ፊት ድፍት የሚሉ በርካታ ሰማዕታት አግኝተናል። ክብርና ምስጋና ለአምላካችን ይሁን። ስለዚህ ዮሐንስን መምሰል በሕይወት ብቻ ሳይሆን በሞትም መንገድ ውስጥ ያቀናል። እግዚአብሔር መንገዳችንን ያቅናልን። የመጥምቁ ዮሐንስን በረከት ያድለን። ሁላችንንም በሰላም ይጠብቀን። እንኳን አደረሳችሁ። ቃለ ሕይወት ያሰማኝ። ቅር አላችሁ እንዴ? ቃለ ሕይወት ያሰማኝ ስል ማን ይክበር? ማን ከፍ ከፍ ይበል? ማን ይንገስ ሁል ጊዜ? ስለ ክብር ማን ይነሳ?
በቤታችን በኑሯችን ሻይም ስንጠጣ ቡናም ስንጠጣ ስለማን ብቻ እንናገር? አፋችን ምን ምን ይበሉል ጊዜ እግዚአብሔር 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 እንድንል እግዚአብሔር